አንዲት እውነት እንዳቀበላችሁ 3 ደቂቃ ስጡኝ። ደጋግመህ የምትሰማውን ነገር ማመንህ አይቀርም። ምናልባት ማየት ማመን ነው የሚባለውን አባባል በተለይም ከማስታወቂያ አንጻር ብዙ ጊዜ ሰምተው ይሆናል። ብዙ ጊዜ የማይነገርህ ነገር ግን ብዙ ጊዜ የማንሰማው እውነታ ደጋግሞ መስማትም ማመን እንደሚያስከትል ነው። ለረጅም ጊዜ የማይገባህ ነህ፣ ደደብ ነህ፣ አስቀያሚ ነህ ተብሎ የኖረና ያደገ ሰው እንደዚያ እንደሆነ አምኖ በመቀበል ያልተጻፈለትን ታሪክ ይኖራል። ይሄ እውነታ ከብዙ ማህበራዊ ግንኙነታችን አንጻር አስበን ካላስወገድነው በስተቀር፣ አስበን የምንሰማውን መርጠን ማመን የምንፈልገውና የማንፈልገውን ነገር አስተውለን ካላደረግን በስተቀር እንደተከተለን ፍሬ እንዳፈራ ይኖራል። ፍሬውን ደግሞ ላንወደው እንችላለን። ለምሳሌ ለረጅም ጊዜ ተበድለሃል እኮ፣ ጎድተውሃል እኮ፣ አግልለውሃል እኮ፣ የተናክ ሰው ነበርክ እኮ ተብሎ የኖረ፣ ያንን ብቻ ደጋግሞ ሲሰማ ያደገ ሰው ያንን አምኖ በመቀበል ያ ስሜት ሞልቶ ሲገነፍል አጸፋውን ለመመለስ እሱም ይነሳል። ደጋግመህ የምትሰማውን ነገር ቀስ በቀስ ወደ ማመን ትመጣለህ። ያ ያመንከው ነገር ደግሞ እየገነፈለ ለማይሆን ስሜት ይዳርግሃል። የማይሆን ኑሮ ውስጥ ይከታል። ይህ እውነታ ከሰዎች በምንሰማው ብቻ ሳይሆን ለራሳችንም ከምንነግረው አንጻር ተግባራዊነቱ ያው ነው። እንዲያውም ከሰዎች ከምንሰማው ይልቅ ከራሳችን የምንሰማው ነገር የበለጠ ጉልበት እንዳለው ማስታወስ አለብን። ምክንያቱም ከማንም ሰው ይልቅ የሚቀርበን ሰው ቢኖር እኛው ራሳችን ስለሆንን ነው። እኛ ለራሳችን ከምንቀርበው ይልቅ ለእኛ የሚቀርበን ሌላ ሰው ስለሌለ ማለት ነው። የዚህ እውነታ ጥቅም ከውጪ ምንም ሰማን ምንም ትክክለኛውና ጤናማውን ለራሳችን በመንገር ያኛውን ከሰውና ከውጪ ወይም ከሚዲያ የምንሰማውን ነገር የመቀልበስ መብትና አቅም ስለሚሰጠን ነው። ይህንን ሁኔታ ለማረም መስማት የማይገባንን ነገር ከመስማት መራቅ፣ እንዲሁም ደግሞ አልፎ መጥቶ የምንሰማውን ነገር ለራሳችን በምንናገረው ትክክለኛ ነገር ማረም አስፈላጊ ነው። የምትሰማውን ነገር፣ የምትሰሚውን ነገር እየመረጥሽ እየመረጥክ ስማ። ማመን ያለብህና የሌለብህን በማጣራት ስማ። ሌላ ሀሳብ ይዤ እመጣለሁ። ሰላም።